ዶክተር ዳንኤል ወልደ ሚካኤልና ዶክተር ህብረት ደምሴ ይባላሉ። ለ20 ዓመት ገደማ በትዳር ቆይተዋል። እነዚህ ጥንዶች በ2002 ዓ.ም ከአዲስ አበባ ዩኒቨርሲቲ ሁለተኛ ዲግሪያቸውን በ environmental science አግኝተዋል። ጥንዶቹ ዛሬ በሐዋሳ ዩኒቨርሲቲ ሶስተኛ ወይንም የPhD ዲግሪያቸውን ያገኙ ሲሆን የማዕረግም ተመራቂ ናቸው። እዚህ ለመድረስ በርካታ ውጣ ውረዶችን እንዳሳለፉ የሚናገሩት ጥንዶቹ መተሳሰብ፣ መደጋገፍና የዓላማ ጽናት ለዚህ እንዳበቃቸው ይናገራሉ።
ብዙ ፈታኝ ጊዜዎችን አሳልፈናል። በዚህ ሁሉ ሁኔታ ውስጥ ግን ያው እግዚአብሔር ረድቶን ለዚህ ለምረቃ ቀን በቅተናል።
እንኳን ሁለት ሰው ከአንድ ቤት ተምሮ አንድ ሰውም እንኳን PhD በጣም challenging ነው። በተለይ ደግሞ አገር ውስጥ ሲሆን በጣም challenge አለው፣ ብዙ challenge አለው። እኛ እንግዲህ challenge ኡንም ደስታውንም በጋራ እየተደጋገፍን ጨርሰናል። እግዚአብሔር ረድቶናል። በጣም ደስ ብሎናል።
የሐዋሳ ዩኒቨርሲቲ እነዚህን ጨምሮ በተለያዩ የትምህርት ዘርፎች ያሰለጠናቸውን ከ4800 በላይ ተማሪዎችን ለ28ኛ ጊዜ አስመርቋል። በምረቃ መርሃ ግብሩ ላይ የተገኙት የኢፌዴሪ የውሃና ኤነርጂ ሚኒስትር ዴኤታና የዕለቱ የክብር እንግዳ ዶክተር አስፋው ዴንገሞ ባስተላለፉት መልእክት የማህበረሰባችሁን እንዲሁም የሀገራችሁን እድል ለመወሰን ወደ አዲስ የህይወት ምዕራፍ ለተሸጋገራችሁበት ቀን እንኳን አደረሳችሁ ብለዋል።
ውድ ተመራቂዎች፣ ዛሬ የዓመታት ትዕግስት፣ ጥናትና ልፋት የሚጠይቀውን ረዥሙን የትምህርት ጉዟችሁን በቤተሰቦቻችሁና ዩኒቨርሲቲያችሁ ከምንም በላይ ደግሞ በራሳችሁ እልህ አስጨራሽ ጥረት በድል አጠናቃችሁ የራሳችሁን፣ የማህበረሰባችሁንና በአጠቃላይ የሀገራችሁን ብሩህ መጻኢ ዕድል ለመወሰን ትበቁ ዘንድ ወደ አዲስ የህይወት ምዕራፍ የምትሸጋገሩበት ወሳኝ ቀን እንደመሆኑ በዚህ ልዩ ቀን በመካከላችሁ ተገኝቼ የደስታችሁ ተካፋይ በመሆኔ ታላቅ ክብርና ኩራት ይሰማኛል። እንኳን ደስ አላችሁ።
የሐዋሳ ዩኒቨርሲቲ ፕሬዝዳንት ዶክተር አያኖ በራሶ በምረቃ ስነ ስርዓቱ ላይ እንደተናገሩት ዩኒቨርሲቲው በዓለም አቀፍ ደረጃ ተወዳዳሪና ብቁ ምሩቃንን ለማፍራት በምርምርና በቴክኖሎጂ ሽግግር ላይ በትኩረት እንደሚሰሩ ገልጸው በዘንድሮ መውጫ ፈተና ከወሰዱ መደበኛ ተማሪዎች ከ91% በላይ ማሳለፉን ገልጸዋል።
ሐዋሳ ዩኒቨርሲቲ የምርምር ዩኒቨርሲቲነት ከተለዩት የሀገራችን ስምንት ዩኒቨርሲቲዎች አንዱ ነው። እንደ ሀገር የትምህርት ጥራትን ለማረጋገጥ ለሶስተኛ ዙር የተሰጠውን የዩኒቨርሲቲ ማውጫ ፈተና ለመጀመሪያ ጊዜ ከወሰዱት ተማሪዎች መካከል 91.4% ተማሪዎች ፈተናውን ማለፍ በመቻላችሁ እጅግ ደስ ብሎናል። እንኳን ደስ አላችሁ፣ እንኳን ደስ አለን። በእጅጉ ኮርተንባችኋል።
አንድነታችንን ማጠናከር ከመቼውም ጊዜ በላይ አስፈላጊ ነውም ብለዋል ፕሬዝዳንቱ።
በአሁኑ ወቅት ሀገራችን በብዙ ፈተናዎችና ተስፋዎች የተከበበች በመሆኑ ከምን ጊዜም በላይ አንድነታችን ከሚሸረሽሩ ነገሮች ራሳችን ጠብቀን በጽናትና በጋራ ድህነትን ታሪክ ለማድረግ መስራት ይጠበቅብናል።
የዕለቱ ተመራቂ ተማሪዎች በበኩላቸው ብዙ ውጣ ውረዶችን አሳልፈው ለዚህ መብቃታቸው እንዳስደሰታቸው በመግለጽ በቀጣይ ሀገራቸውን በታማኝነት ለማገልገል ቃል ገብተዋል።
ትምህርት ጊዜ ስናሳልፍ ብዙ ውጣ ውረዶች አሉ። ያን ሁሉ ተቋቁመን ያው ለዚህ ደርሰናል። በተሰጠን ኃላፊነት ተግተን በታማኝነት ለማገልገል እንጥራለን።
ደስ የሚል ቆይታ ነበረ። የምንፈልጋቸው ለውጦች ላይ እንሳተፋለን ብዬ አስባለሁ። እኔም ደግሞ የዛ ተሳታፊ ሆኜ ጥሩ ለውጥ እናመጣለን፣ ለሀገራችን ጥሩ ነገር እንሰራለን።